በኤችአይቪ የተያዙ ሰዎች ከ100 እስከ 2300 እጥፍ የሚደርስ ለቆንጭር በሽታ የመጋለጥ እድል አላቸው። ቁንጭር በሳይንሳዊ መጠሪያው visceral leishmaniasis ወይም በተለምዶ ካላዛር በመባል የሚታወቅ በሽታ በትኩረት የተነፈጉ የትሮፒካል በሽታዎች ውስጥ ይመደባል። በሽታው በአሸዋ ዝንብ ንክሻ የሚተላለፍ ሲሆን ትኩሳት፣ የክብደት መቀነስና ከፍተኛ ድካም ያስከትላል። በቁንጭር በሽታ የተጠቃ ሰው በተገቢው ጊዜ ሕክምና ካልተደረገለት ለሞት የመጋለጥ እድል አለው። ብዙውን ጊዜ ከእነዚህ ሁለት በሽታዎች ጋር የሚኖሩ ሰዎችን ማከም አስቸጋሪ ነው። ምክንያቱ ደግሞ የተዳከመ በሽታ የመቋቋም አቅማቸው ለመደበኛ ሕክምና አዎንታዊ ምላሽ አይሰጥምና ነው። እነዚህ ታካሚዎች ከሕክምናው ተደጋጋሚና የከፋ የጎንዮሽ ጉዳቶችን ያስተናግዳሉ። በጊዜ ሂደትም ለተጨማሪ የቆንጭር ህመም የመጋለጥና የመሞት እድላቸው ከፍ ያለ ነው ይላል የዓለም የጤና ድርጅት ሪፖርት። አሁን በዓለም ጤና ድርጅት መመሪያዎች ውስጥ የተካተተው አዲሱ የሕክምና ስርዓት ከቆንጭር በሽታ የመዳን እድላቸውን በእጅጉ ይጨምራል ነው የተባለው። በኢትዮጵያ በትልልቅ እርሻዎች ውስጥ የሚሰሩና ለአሸዋ ዝንብ ንክሻ የተጋለጡ ስደተኞች ለተጓዳኝ በሽታ ተጋላጭ ከሆኑት መካከል ይጠቀሳሉ ነው የሚባለው። እነዚህ ታካሚዎች በመደበኛው ሕክምና የመዳን እድላቸው ዝቅተኛ በመሆኑም ለተደጋጋሚ የበሽታ ማገርሸት፣ ረጅም ጊዜያቸውን የጤና ተቋማት ውስጥ የማሳለፍ፣ ገቢያቸውን የማጣት ብሎም የከፋ ድህነት ውስጥ የመውደቅ እድላቸው ሰፊ ነው። እነዚህ ዜጎች በስራ ባልደረቦቻቸውና ማህበረሰቦቻቸው አልፎም በራሳቸው የቤተሰብ አባላት ጭምር መገለል ሊደርስባቸው ይችላል ይላል የዓለም የጤና ድርጅት መረጃ። በህንድ የቢሃር ግዛት በአንዳንድ ወረዳዎች እስከ 20% የሚደርሱ የቁንጭር በሽታ ተጠቂዎች በኤችአይቪ የተያዙ እንደሆነም ነው መረጃው የሚያሳየው። እነዚህ በተጓዳኝ ህመም የተያዙ ታካሚዎች የቁንጭር በሽታ መተላለፊያ ሆነው ስለሚያገለግሉም በሀገሪቱ ውስጥ ዘላቂ የሆነ በሽታውን የማስወገድ ጥረቶች ሲስተጓጎሉ ይታያል። አዲሱ መመሪያ ታካሚዎች ከሕክምና አገልግሎትም ሆነ ከማህበራዊ ተጽዕኖ አንጻር ተጋላጭነታቸው የከፋ መሆኑን ለመርዳትና ለማገዝ ጠቃሚ እርምጃ ነው ተብሏል። የህሙማኑን ክብካቤ ማዘመን ጤናቸውን ለማሻሻል ይጠቅማል። ይህም ሆኖ ብዙ የሚቀሩ ነገሮች አሉ። እነዚህ ታካሚዎች እጅግ ከፍተኛ የሆነ የቲቢ ስርጭትን ጨምሮ አጠቃላይ መፍትሄ የሚሹ በርካታ ውስብስብ የሕክምና ተግዳሮቶች አሉባቸው ሲሉ በዓለም አቀፉ ድንበር የለሽ ሐኪሞች ቡድን የሕክምና አማካሪና የጥናት አስተባባሪ የሆኑት ዶክተር ሳኪብ ቡራዝ ተናግረዋል። ህንድ፣ ኢትዮጵያና ሌሎች ሁለቱ በሽታዎች ስር የሰደዱባቸው ሀገራት የዓለም ጤና ድርጅት የሚመክረውን አዲሱን ሕክምና ለማካተት የራሳቸውን የሕክምና መመሪያ እንዲያስተካክሉ ይጠበቃል። ይህ አዲስ ሕክምና በመርፌ የሚወሰዱ መድኃኒቶችን መጠቀምን ስለሚቀንስና ለታካሚዎች የመዳን እድሎችን በእጅጉ ስለሚጨምር ታላቅ የምስራች ነው ተብሏል። አዲሱ መመሪያ ታካሚዎች መድኃኒት ለማግኘት ይወስድባቸው የነበረውን 38 ቀን ወደ 14 ቀን አውርዶታል። ይህንን በማድረጋችን ኩራት ይሰማናል ሲሉ በህንድ የራጄንድራ መታሰቢያ የምርምር ተቋም ዳይሬክተርና በጥናቱ ዋና ተመራማሪ ዶክተር ክሪሽና ፓንዲ ተናግረዋል። የተሻለ ሕክምና ለማግኘት የሚደረገው ጥናት ይቀጥላልም ነው የተባለው።